አባቴ ወታደር ነው። የወታደር ልጅ ነኝ። ኋላ አድጌ እንደተገነዘብኩት የዛን ጊዜ የነበረው ጦር በጣም ትንሽ ነበር። ከንጉሱ ስደት መልስ ሀገሪቷን ለማቋቋም የገንዘብም የሰለጠነ የሰው ኃይልም በጣም ብዙ ወሰብሰብ ያለ ችግር በመኖሩ ምክንያት በጣም አነስተኛ ጦር ነው የነበረው። ነገር ግን በየአካባቢው ሽፍቶች፣ አመፀኞችና ሌሎች በከፍተኛ ደረጃ ያስቸግራሉ። በጊዜው የመጀመሪያው የወያኔ ቀዳማዊ ወያኔ የተወለደበትና ችግር በመፍጠር መንግስትን የወጋበት ወቅት ነበር። ብዙ ያስከፈለ ጊዜ ነበር። ብዙ በአካባቢው ሽፍታና በመደበኛው የመንግስት ሰራዊት መካከል ከፍ ያለና የብዙ ሰው ሕይወት መስዋዕትነትን የጠየቀ ጦርነት ተደርጎ ነው ቀዳማዊ ወያኔን መርታት የተቻለው። ሊያውም ደግሞ ያኔ እንግሊዞች ለእርዳታ መጥተው ስለነበረ መንግስትን በአውሮፕላን እየረዱት ነው ውጊያው የተካሄደው። የእንግሊዝ ፓይለቶች በአየር፣ የኢትዮጵያ ምድር ጦር በመሬት የአካባቢውን ሽፍታ እየተዋጋ ብዙ ከተከፈለ በኋላ ነው የጊዜውን ወያኔ የረቱት። በጊዜው ደግሞ ሶማሊያውያን ከታች በኩል በሐረርጌ ጠቅላይ ግዛት እንዲሁም ሐረር ወረው እስከ ጉርሱም ድረስ መጥተው ብዙ ችግር ፈጥረው ነበር። ሌላው ደግሞ ኢሳዎች በባቡር መስመር እስከ ጅቡቲ ወዲህም ያሉት እንዲሁ አምፀው ከሰራዊቱ ጋር እየተዋጉ ከፍተኛ ችግር ነበር። እናም ያለው ሰራዊት በቁጥሩ አነስተኛ ስለነበረ አንድ ቦታ እንዲህ ተደረገ ሲባል ወደዛ፣ እዚህ ቦታ ይህ ተፈጠረ ሲባል ወደዚህ ነበር ሲንከራተት የኖረው። የተወለድኩት ግንቦት 19 1933 ዓ.ም. አዲስ አበባ ፒያሳ ጊዮርጊስ ሶስተኛ ፖሊስ ጣቢያ የሚባለው አካባቢ ነው። የኔ አባት እንዲሁ ከቦታ ቦታ ሲዘዋወሩ ስለኖሩ እኔ አብዛኛውን የህፃነት ጊዜን ከእናቴ ጋር ነበር አዲስ አበባ የኖርኩት ለማለት ይቻላል። ከአባቴ ጋር የቆየሁበት ለጋ የህፃንነት ጊዜ በጣም ጥቂት ነው። እናቴ ብዙነሽ ተሰማ በጣም ብልህና ጎበዝ ሰው ነበረች። ጊዜው በጣም የችግር ጊዜ ነበር። እንደሚታወቀውም ሀገሩ በጣም ኋላ ቀር ነበር። ህዝቡ በጣም ድሃ፣ ኑሮውም በጣም በጣም አስቸጋሪ የሆነ ነው። ሆኖም እንዳጋጣሚ ሆኖ የእናቴ ዘመዶች የመሬት ከበርቴዎች ናቸው። አዲስ ዓለም ነበር ይኖሩ የነበሩት። በዚህ ምክንያት አዲስ አበባ መኖር አስቸጋሪ ስለነበር እኔንና እህቴን ዓለም ወርቅን ይዛ ቤተሰቦቿ ጋር አዲስ ዓለም በጥገኝነት ትኖር ነበር። በዚህ ጊዜ ውስጥ እኔ ለትምህርት ቤት ደርሻለሁ። 5 ወይም 6 ዓመት ይሆነኛል። የመጀመሪያውን ፊደል የቆጠርኩትና አፌን የፈታሁት አዲስ ዓለም ቄስ ትምህርት ቤት ነው። በዚያ የቄስ ትምህርት ቤት ሕግና ስርዓት መሰረት ከፊደል ተነስቼ እስከ ዳዊት መድገም ደርሻለሁ። የእናቴ እናት አያቴ እዛው እንድቀጥልና እንዲያውም በሳቸው አስተሳሰብ በአንድ በኩል የቤተ ክህነት ካህን ሁኜ የማድግበት፣ በሌላ በኩል ደግሞ በገበሬ የምሆንበትን ሁኔታ ነበር ሲያልሙ የኖሩት። እናቴ ትንሽ ከተማ ቀመስና ጥቂትም ቢሆን በስልጣኔ አይኖቿን የከፈተች ሴት ስለነበረች አይደረግም፣ የኔ ልጅ ያንቺ ገበሬ አይሆንም፣ በዚህ አይነት መንገድም አይቀጥልም፣ ዘመናዊ ትምህርት ቤት መግባት አለበት በሚል ታግላ የዛን ጊዜ አዲስ ዓለም በተቋቋመው ዘመናዊ ትምህርት ቤት አስገባችኝ። ባልሳሳት በወቅቱ አንደኛ ደረጃ ትምህርት ቤት እስከ ስድስተኛ ክፍል ድረስ ነበር የሚያስተምረው። ስምንተኛም እንደ ትልቅ ነገር ተቆጥሮ እዚያው የነበረው ትምህርት ቤት እስከ ስድስት ነበር የሚያስተምረው። እናም እዚያ ገባሁኝ። መምህራኑ ሲያዩኝ አማርኛ በደንብ አነባለሁ፣ ዳዊት ደግሜያለሁ፣ እጽፋለሁ። ጽሕፈትን ያስተማሩኝ አያቴ ናቸው፣ ትምህርት ቤት አይደለም። በሌላ በኩል ደግሞ እንግሊዘኛ ABCD ን አላቅም፣ ሌላ ትምህርት የለኝም። በኋላም መምህራኑ በአንድ በኩል ጎበዝ ልጅ ነው፣ በሌላ በኩል ይህን ይህን አያውቅም፣ ምንም አልተማረም፣ ምን ይሻላል አሉ እናቴን። የመሰላችሁን አድርጉ፣ እኔ ልጄ እንዲማር የምፈልገው እዚህ ነው አለቻቸው። ሌላ በእነርሱ ሙያ ገብታ የምትሰጠው ምክር አልነበራትም። መምህራኑም ጥሩ እንቀበለውና ትምህርት ቤት ይግባ፣ ከአንደኛ ክፍል ይጀምር፣ በብዙ መልኩ ጥሩ ዕድል አለው፣ ያነባል፣ ይጽፋል፣ ባልተማረበት በኩል አተኩሮ ያጥና፣ በዋናነት እንግሊዘኛና ሂሳብ ብለው መከሯት። እውነትም እንደተባለው ሁሉ ደህና በሆንኩበት እየበረታሁ በጎደለኝ እየታገልኩ ገፋሁበት። የዛን ጊዜ በአንድ ዓመት ሶስት ተርም ነበር ትምህርት የሚሰጠው። በመጀመሪያው ተርም ወደ ሁለተኛ ክፍል አደግኩ። በዓመቱ መጨረሻ ወደ ሶስተኛ ክፍል አለፍኩ። በዚህ ጊዜ አባቴ ሐረርጌ ነበሩ የሚኖሩት። ሐረርጌ ጥሩ ሀገር ነው።
እኔም ወዲያ ወዲህ መዞሩ የቀረልኝ መስሎኛል። የምኖረው ድሬዳዋ ነው። ድሬዳዋ ሁሉ ያለው ትምህርት ቤትም ያለው ዘመናዊ ከተማ ነው። ልጆቹን ይዘሽ ነይ ብለው ለእናቴ ላኩባት። እናም ከአዲስ ዓለም ዘመዶቿን ተሰናብታ እኔንና እህቴን ይዛ አዲስ አበባ ከዚያም ወደ ድሬዳዋ በባቡር ገባን። ያን ጊዜ እህቴም ትንሽ ከአድጋ ስለነበር ትምህርት ቤት አስገቡን። እኔ አዲስ ዓለም ሳለሁ እስከ ሶስተኛ ክፍል ተምሬ ስለነበር አራተኛ ክፍል ገባሁ። እህቴ ግን አንደኛ ክፍል ገባች። እህቴ ትምህርት መማር ፈጽሞ አትፈልግም። በጸባይዋም አስቸጋሪ ናት። ምክንያቱም እስከ ዛሬ ባይገባኝም ትምህርት ቤት አትሄድም፣ ትምህርት ቤት አልሄድም ነው የምትለው። አራተኛ ክፍል አምስተኛ ክፍል ስደርስ እናቴ በድንገት ታመመች። የዛን ጊዜ በቂ ሕክምና የለም፣ ሐኪምም የለም። እናቴ በቂ ሕክምና ሳይሰጣት ቀርቶ በሆስፒታል አልጋ ላይ እናቴ እንደዋዛ አረፈችብኝ። እናቴ ወጣት ነበረች። ከእድሜው አንጻር መሞት የነበረባት ሰው አልነበረችም። መቼም እናቱን የማይወድ ሰው የለም። የኔ ግን የተለየ ነው። እናቴን በጣም ነው ወዳት የነበረው። እርሷም ትወደኛለች። ካለ እርሷ ሕይወት ሀገርም ሆነ ዓለም አለ ብዬ አላምንም ነበር። በዚያ የልጅነት ዕድሜ እናቴን በሞት ሳጣት ጭንቅላቴ ክፉኛ ነበር በሐዘን የተመታው። ክፉኛ ነው ያዘንኩት፣ ተስፋ የቆረጥኩት። እናቴ በወቅቱ እርጉዝ ነበረች። አለመታደል ሆኖ ጽንሱ ማህፀኗ ውስጥ ሞቶ በጊዜው ኦፕራሲዮን የሚያደርጋትና የሚያክማት ሰው አጥታ ነበር የሞተችው። በዚህ ጊዜ አንድ ላይ እንኖር የነበረው እህትና ወንድሞቼ ሶስት ነበርና ጌታነህ ኃይለ ማርያም የጥላሁን ታላቅ፣ የዓለም ወርቅ ታናሽ፣ ዓለም ወርቅ ኃይለ ማርያምና መንግስቱ ኃይለ ማርያም ነበር የምንባለው። እናቴ በመሞቷ ምክንያት አባቴ ብቻቸውን እዚያ ሀገር ሶስት ልጆቻቸውን የሚያሳድጉበት ሁኔታ አስቸጋሪ ስለነበር የሶስት ልጆች አባት ነኝና ወደ ደጋው ሀገር ሂጄ ልጆችን ከዘመድ ጋር እየተረዳዳሁ የማሳድግበት ሁኔታ ይፈጠርልኝ ብለው ለጦሩ አመለከቱ። ተፈቅዶላቸው ወደ አዲስ አበባ ይዘውን መጡ። አዲስ አበባም ጥይት ቤት ወደሚባለው የመሳሪያ ግምጃ ቤት ተዘዋወሩ። አጠገባቸው ማንም ምንም የለም። በመሆኑም እኛንም አዲስ ዓለም ወስደው አያታችን ወይዘሮ አበበች ወልደ አማኑኤል ጋር ጥለውን መጡና እሳቸው ስራቸውን ቀጠሉ። ማንም እንደሚያስበው ከተማ የቀመስኩ ልጅ ነኝ። እስከ አምስተኛ ክፍል ተምሬያለሁ። አዲስ ዓለም ደግሞ ያን ጊዜ ጭልም ያለ ባላገር ነው። ዘመዶቼ ጋር ስላለሁ አይርበኝም፣ አይጠማኝም። ሆኖም እኔ ከነበርኩበት የከተማ ሕይወት አኳያ በቀላሉ የሚለመድ አይደለም። በከተማ መብራት አይነበር፣ ጻዳ ለብሳለሁ፣ ንጹሕ ውሃ ጠጣለሁ፣ አልጋ ላይ አንሶላ ብርድ ልብስ ተነጥፎልኝ እተኛለሁ። እዚያ ገጠር ስንሄድ ግን ይህ ሁሉ ነገር የለም። ቀን በብርሃን ስንጫወት ስንዘል እንውላለን። ማታ ሲመሽ በጣም ይቀፈኛል። ጨለማ ነው። በምድጃ ዙሪያ እሳት እየነደደ ሽማግሌውም ልጁም ተሰባስቦና ዙሪያውን ተኮልኩሎ ነው እራት የሚበላው። በከፊል ቤቱ ጨለማ ነው። በእሳቱ ወጋገኑ ነው የሚበሉት። አንዳንድ ጊዜ እንግዳ ሲመጣ ሻማ ያዙና ቁሙ እንባላለን። ምኝታውም ቢሆን ሜዳ ላይ ነው። ሜዳ ብቻ መሆኑ ባልከፋ፣ አንደኛ ይቆረቁራል። ተባዩ ትኋኑና ቅማሉ አያስተኛም። አልቻልኩትም። በጣም እበሳጭ ነበር። ሲነጋጋ ደግሞ ልጅ ነኝና ከእረኞች ጋር ስሮጥ ነበር የምውለው። ከብት መጠበቁን እወደዋለሁ። ለእኔ ትልቅ adventure እንደሆነ ነበር የሚሰማኝ። ወደ ዱር ገብተን አጋም፣ ቀጋ፣ የዱር ፍሬዎችን እየለቀምን ስንበላ፣ ጅራፍ እየገመድን ስናጮህ፣ እንደ ሀገሬው የገና ጨዋታ ስንጫወት እንውልና ሲመሽ ያ ጨለማ ትዝ ይለኛል። በዚህ አይነት ሁኔታ ብዙ ጊዜ እዚያ መቆየት ተሳነኝ። እናም ከአያቴ ጋር እሄዳለሁ አትሄድም ጭቅጭቅ ሆነ። እዚህ ዲያቆን ትሆናለህ ብሎም ካህን ትሆናለህ፣ መሬት አለ፣ ችግር የለም፣ ቆንጆ ልጅ እድርልሃለሁ እንድርልሃለን እያሉ አያቴ ሊያስቀሩኝ ብዙ ጥረት አድርገዋል። የእሳቸው ምክርና ፍላጎት ለልቤ አልተሰማኝም። እማማ እኔ መማር ነው የምፈልገው እላቸዋለሁ። እኮ ይሄስ ይህን መቼ ከለከልሁህ? ተማሪ ቤት ግባ። አይደለም እኔ የምፈልገው ትምህርት እርሶ የሚሉትን አይደለም፣ ዘመናዊ ትምህርት ነው መማር ያለብኝ እላቸዋለሁ። ሳንግባባ ብዙ ጊዜ ቆየን። አዲስ አበባ ልሂድ ስል እሳቸው አትሄድም ነው የሚሉት ሁሌም። በራሴ ስልጣን እንዳልሄድ በምን ገንዘብ በምን አቅም? ገንዘብ የለኝም። ከአዲስ ዓለም አዲስ አበባ 50 ኪሎ ሜትር ነው። ያን ያህል ሩቅ ባይሆንም ልጅ መሆኔን ያንን ድፍረት አልሰጠኝም። ከአዲስ አበባ ወደ አዲስ ዓለም የገባሁትም በመኪና ስለሆነ በልቤ አዲስ አበባን ሩቅ አድርጌ ነው የምገምተው። እርግጥ ነው ነቃ ብል ኖሮ ከነጋዴውም ጋር በኪሴ ጥሬ ነገር ቋጥሬ በእግሬ ብሄድ አዲስ አበባ መድረስ አይሳነኝም ነበር። ሆኖም ያን አይነት ነገር የማድረግ ሀሳብ በጊዜው በእኔ ጭንቅላት ውስጥ አልነበረም።
ኋላ ላይ በአባት የሚወለደኝ የታናሽ ወንድሜ የጌታነህ እናት ክርስትና እናት ከተማ ውስጥ ነበሩ። ባላቸው ከተማ ውስጥ የልብስ ስፌት መኪና ነበራቸው። ድሃና ደህና ስራ የሚያንቀሳቅሱና ደህና ገቢ ያላቸው በአዲስ ዓለም ደረጃ አንጻራዊ የተሻለና ዘመናዊ ኑሮ ይኖሩ የነበሩ ሰው ሲሆኑ ሴትየዋ ለእናቴ በጣም ወዳጅ ናቸው። እናም ወደ እነርሱ ሂጄ እኔ ለመማር ነው የምፈልገው፣ እዚህ በእንደዚህ አይነት ሁኔታ ለመቀጠል አልፈልግም፣ እባካችሁ አዲስ አበባ ለመሄድ ገንዘብ ስጡኝ ብዬ ለመንኩ። አላቅማሙም። አነሱና 10 ብር ሰጡኝ። የትራንስፖርት ወጪ 2 ብር ያህል ብቻ ነበር። ያንን ያዝኩና ደህና ሁኑ ብዬ አዲስ አበባ መጣሁ። አዲስ አበባ ስመጣ አባቴ አዲስ ሚስት አግብተዋል። እኛን ረስተውናል ማለት ይቻላል። ስቴዲየሙ አጠገብ የሚገኘው መድፈኛ ሰፈር ካምፕ ነበር የሚኖሩት። በድንገት መጣሁባቸው። ከየት መጣህ አሉኝ አባቴ። ምን ነው መጥቼ ወስዳችኋለሁ ብለውኝ ትምህርት ተቋርጦ እዚያ ባላገር ውስጥ ተባይ እየበላኝ ምን ነው ብዬ ብሶት አቀረብኩኝ። በልቶ ግድ የለም አሉ። ወዲያው ልብስ ተለወጠልኝ። የሚገርመው እንደ አጋጣሚ ሆኖ እኔ እሳቸው ጋር የመጣሁት ወደ ከፋ ለመጓዝ እየተዘጋጁ የነበረበት ጊዜ ነበር። አባቴ በጊዜው ስለ ጦር መሳሪያ ትምህርት ተምረው የመሳሪያ አዳሽ ነበሩ። እናም ትምህርትህን እዚህ ተጀምረህ ከምታቋርጠው ወደ ጅማ ተዘዋውሬ ያለሁኝና እዚያ ጥሩ ትምህርት ቤት አለ፣ አንደኛውን እዚያው ትገባለህ፣ እስከዛው ግን እዚሁ እየተጫወትኩ ቆይ አሉኝ። መንደር ውስጥ ከልጆች ጋር ኳስ እየተጫወትኩ ሰንብቼ ከአባቴ ጋር ወደ ጅማ ሄድኩኝ። እንደተባለውም ጅማ ጥሩ ሀገር ነው። እዚያም ሚያዝያ 27 የሚባል ትምህርት ቤት አለ። ጥሩ ትምህርት ቤት ነበር። ጥሩ ህንፃ፣ ጥሩ አካባቢ፣ ደህና መምህራን ያሉበት ነበር። ከተማው በዚያን ጊዜ ከነበሩት ከተቀሩት የኢትዮጵያ ከተሞች ጋር በአንጻራዊ ሲታይ ጣሊያኖች ከቡና ወይም ከሌላው የሀገር ጥቅም አኳያ አስተውለውት እንደሆነ አላቅም፣ ብዙ መሰረተ ልማት ዘርግተውበታል። መንገዱ ጥሩ ነው። ብዙ ዘመናዊ ቤቶችም አሉ። ለምሳሌ የምንኖርበት የጦር ካምፕ ትልቅ የኢጣሊያኖች የጦር ካምፕ ሳይሆን አይቀርም። በቧንቧ የሚፈስ ውሃ፣ ኤሌክትሪክ፣ ሲሚንቶ ወለል፣ ጥሩ የሚወደድ አይነት ይዞታ ነበረው። ሌላ ጊዜ ከኖርኩበት ቦታ የሚሻል ነው ቤቱ። ሚያዝያ 27 ትምህርት ቤት ገባሁ። ትምህርት ቤቱና የምኖርበት ግቢ ቅርብ ለቅርብ ነበር። እናም ደስ ብሎኝ ትምህርቴን ጀመርኩ። ጅማ በትጋት እየተማርኩኝ ቆይቼ ወደ ስምንተኛ ክፍል ተዘዋወርኩ። ስምንተኛን ተምሬ በፈተና ሰሞን አባቴ በሆነ ምክንያት ራሳቸውን ችግር ውስጥ ከተቱ። ያም ችግር እዚያ የጦር ሰፈር ለመኖር የማያስችለንን ሁኔታ በመፍጠሩ እንደገና ወደ አዲስ አበባ ተመለስን። እናም አዲስ አበባ እዚያው የጦር ሰፈራቸው መጣን። ስንመለስ እንደ ቀድሞ የመንግስት ቤት አልነበረም የገባነው። ቂርቆስ የኪራይ ቤት ውስጥ ነው የገባነው። እርግጠኛ ባልሆንም የቤቷ ክራይ አንድ 5 ብር ልትሆን ትችላለች። ከጭቃ የተሰራች አራት ማዕዘን ቅርጽ የነበራት ነበረች። መስኮት እንደነበራት አላስታውስም። ባለ አንድ በር ነበረች። አስቀድሞ ከምኖርበት ቤት አንጻር ጥሩ አልነበረችም። አልወደድኳትም፣ ግን ምርጫ የለኝም። ወደ አዲስ አበባ የተመለስኩበት ጊዜ የትምህርት ዘመኑ እየተጠናቀቀ በነበረበት ጊዜ ስለነበር ሰፈር ውስጥ እየተጫወትኩ እየጨፈርኩ የተወሰነ ጊዜ አሳልፌያለሁ። አዲስ አበባም ሆነ ድሬዳዋ ከተማ በኖርኩበት ጊዜ ከልጅነቴ ጀምሮ ኳስ መጫወት እወድ ነበር። በእግር ኳስ ጨዋታ ላይ 6 ቁጥር አከፋፋይ ቦታ ላይ መጫወት ሁሌ ምርጫዬ ነበር። አሁንም በዚያ ሁኔታ ላይ እንዳለሁ አባቴ በድጋሜ ወደ ነገሌ ቦረና ትሄዳለህ ተብለው ታዘዙ። እኔ እንግዲህ ስምንተኛ ክፍል ደርሻለሁ። ሆኖም በድንገት አንስተው ነው ያመጡኝና ፈተናውን አልተፈተንኩም። እናም እሳቸው ለመጓዝ ተነሱ። አንደኛ ነገር ወታደር ናቸው፣ ትዕዛዝ ነው መነሳት አለባቸው። በሁለተኛ ነገር አባቴ አዲስ አበባን ፈጽሞ አይወዱትም። አዲስ አበባ ኑሮ ውድ ነው። ኑሮው በቤት ክራይ ነው። ብዙ ችግር አለበት። ገጠር ሲሄድ መኖሪያው በመንግስት ነው። ኑሮው ጥሩ ነው የሚል ሀሳብ እሳቸው ከአዲስ አበባ መውጣታቸው ደስ ብሏቸዋል። በሚለው ሀሳብ እሳቸው ከአዲስ አበባ መውጣት ደስ ብሏቸዋል። እኔ ደግሞ እንዴ እዚያ እኮ ትምህርት ቤት የለም፣ አሁን እኔ ወደ ሁለተኛ ደረጃ ትምህርት ቤት ነው መግባት ያለብኝ አልኳቸው። አባቴ እዚያ ሂደን እንነጋገራለን አሉኝ። እኔ ትምህርት ቤት እንደሌለ አጣርቻለሁ። ነገሌ ቦረና ሁለተኛ ደረጃ ትምህርት ቤት የለም። አንደኛ ደረጃ ትምህርት ቤት እስከ ስድስተኛ ክፍል የሚያስተምር ብቻ ነው ያለው። ለእኔ ትምህርት ጉዳይ አላሰቡልኝም አልኩ። እውነትም እሳቸው የራሳቸውን ጉዳይ ብቻ ነው ያዩት እንጂ እኔ በትምህርት ቤት በኩል ያለኝን ስጋት ያስተዋሉት አልመሰለኝም። አልተስማማንም። በመጨረሻ አይ እንግዲህ እርስዎ ይሂዱ፣ እኔ አልሄድም አልኩ። አባቴን አንቱ ነው የምላቸው። እንዴ ምን ልትሆን ፈልገሃል? የት ነው ልትኖር ያሰብከው? አሉኝ። በወቅቱ አባቴ አጎቴ አቶ አስራት ወልዴ አዲስ አበባ ይኖር ስለነበር ከእርሱ ጋር እኖራለሁ የሚል ተስፋ አድርጌ ነበር።
እርሱ የተማረ ሰው ስለነበር በትምህርት በኩል ይደግፈኛል። እንደምንም ብዬ እዚሁ ትምህርቴን አጠናቅቃለሁ ብዬ አቅጄ ነበር። በሌላ በኩል ደግሞ አዲስ ዓለም ያሉት ቅድመ አያቴ የእናቴ የእናቷ አባት ወልደ አማኑኤል ጎርፍነህ ይባላሉ። እናቴን ያሳደጉ ናቸው። ትልቅ የመሬት ከበርቴ ነበሩ። ወንድ ልጅ የላቸውም። እናም ወንድ ልጅ ይወዱ ነበር። እናቴን ወጋየሁ ብለው ነበር የሚጠሯት። ወጋየሁ ያሉበት ምክንያትም የመጀመሪያ ልጅ አየሁ ለማለት ነበር። እናም በእርሷ ዓይን እያዩ እኔን ይወዱኛል። እሳቸው ጋር ሂጄ አባቴ ጥለውኝ ቦረና ሂደዋል። ትምህርቴን መማር እፈልጋለሁ። ትምህርቴን የምማርበት ሁኔታ አስቸጋሪ ነው። ይረዱኝ እንደሆን ብዬ ነው የመጣሁት አልኩ። እሳቸው ምንድነው ምረዳህ አሉኝ። ገንዘብ ነው የምፈልገው፣ ለምግቤ ለልብሴ የሚሆን አልኳቸው። በገንዘብ ምትክ እህል፣ ተልባ፣ ጤፍ፣ አተር ምናምን በኩንታል አድርገው ሽጬ ገንዘቡን እንድወስደው ሰጡኝ። እኔም እሺ ብዬ ተቀብዬ አያቴን ከብት ለምኜ አዲስ አበባ ባቡር ማረፊያ የሚባል ቦታ ነበር፣ እንዲሁ መንገድ ነው። እንዲሁ መንገድ ነበር። እንዲሁ መንገድ ነው ከአዲስ አበባ እና ከሌላ ቦታ የሚገናኝበት መተላለፊያ መንገድ። እዛ ቦታ ላይ ሚዛን አለ። ገበያ ቢጤ ነገር ነበር። እህሉን የመሸጡን ብልሃትን የዛን ጊዜ 20 ዓመት የሚሆነው ስብሃት የሚባል የአያቴ እህት ልጅ ረዳኝ። እህሉ ተሻሽጦ ገንዘቡ ተሰጠኝና ወደ አዲስ አበባ ተመለስኩ። ያንን ገንዘብ ይዤ ስመለስ እቅዴ አጎቴ ጋር ቁጭ ብዬ ለመማር ነበር። ምንም እንኳ አቅሙ ለኔ ባያንስም እርሱ ላይ ሸክም ሳልሆን አንዲት አልጋ ካገኘሁ እርሱ ጋር ተቀምጬ ለመማር ነበር። በዛ ላይ ሽማግሌው ቅድመ አያቴ አይዞህ ብለው ቃል ገብተውልኝ ስለነበር ሲቸግረኝ እሳቸው ጋር እየተመላለስኩ ቢያንስ high school ን እጨርሳለሁ ብዬ ነበር ያሰብኩት። የዛን ጊዜ ሀገራችን ኮሌጅ የለም። የሚያሳዝነው ነገር አጎቴ አስራት ወልዴ አሜሪካ ሀገር የትምህርት ዕድል አገኘና ትቶኝ ሄደ። በጣም ደነገጥኩ። ምን ልሁን ብዬ ተጨነቅኩ። ሌላ ደግሞ ካዛንቺስ አካባቢ ይኖር የነበረ ጥበበ ስላሴ የሚባል የእናቴ ታናሽ ወንድም የሚሆን የፖሊስ መኮንን አጎት ነበረኝ። ሌላ አማራጭ አለኝ፣ እሱ ጋር ሁኜ ደግሞ እማራለሁ ብዬ ሳቅድ እርሱም በስራ ዝውውር ወደ ወሊሶ ተለወጠ። የማደርገው ሁሉ ግራ ገባኝ። እናም አንድ ውሳኔ ወሰንኩና ወደ አባቴ የጦር ክፍል ቀጥ ብዬ ሄድኩኝ። የዛን ጊዜ የልጅ ወታደር የሚባል ነገር አለ። Army Boy Scout ይሉታል። ልጅ ብትሆንም እስከ 18 ዓመት ዕድሜ ድረስ ከ5 እስከ 12ኛ ክፍል ድረስ እንደ ቤተሰብ ያስተምሩሃል። በወቅቱ እንዳልኩት ዩኒቨርሲቲ የሚባል ነገር አልነበረም። ያለው የኮተቤ የመምህራን ማሰልጠኛ ነበር። ሌላው ኮሜርስ የሚባለው ትምህርት ቤት ነበር። ከእርሱ በተጨማሪ ደግሞ ሲቪል አቪዬሽን አሁን የጦር ኃይሎች የሚባልበት አካባቢ እንዲሁ ከስምንተኛ ክፍል እየተቀበለ ፓይለትነት፣ አውሮፕላን መካኒክነትና የሬዲዮ ኦፕሬተርነት ስልጠና ይሰጥ ነበር። ብዙ ተማሪ ወደዛ ነው የሚሄደው። እስከማስታውሰው ድረስ መምህራን ማሰልጠኛ፣ ሲቪል አቪዬሽን፣ ኮሜርስና ተግባረ ዕድ ናቸው እንደ ከፍተኛ ትምህርት ቤት ተቆጥረው ከታች የሚመጡ ልጆችን የሚቀበሉት። የዛን ጊዜ ትንሽ ነቃሁ ከሚለውና ከከተሜው በቀር ብዙ ቤተሰብ ልጆቹን ወደ ትምህርት ቤት አይልክም። ፈላጊውም ይህን ያህል አልነበረም። እንግዲህ ከዚህ ውጪ የአየር ኃይል ትምህርት ቤት፣ ፖሊስ አባዲና ትምህርት ቤት ከስምንተኛ ነበር የሚቀበሉት። እነዚህ ነበሩ ያኔ elementary ትምህርት ጨርሰው ወደ ከፍተኛ ትምህርት ለሚቀላቀሉ እድል የነበሩት። ይህንን ሁሉ ቃኝቻለሁ ያኔ። በርካቶች ሊቀበሉኝ አልቻሉም። በሚቀጥለው ጊዜ ና አሉኝ። እዚያ ብቻ አይደለም የሞከርኩት። ቀዳማዊ ኃይለ ሥላሴ ቲያትር የዛን ጊዜ ተቋቁሞ ዘፋኝ፣ ዳንሰኛ ከሴትም ከወንድም ወጣቶች እየወሰዱ ያሰለጥኑ ነበር። ከተቻለ በወቅቱ የነበረው አንዱ እድል እሱ ነበርና እዚያም ሄጄ ተመዝግቤያለሁ። እነርሱ የሚፈልጉት የሰውነቴ መጠንና የዕድሜ ደረጃ አልፈቀደምና ሳይቀበሉኝ ቀሩ። ወዲያ ብል ወዲህ ብል ግራ ገባኝ። በዚህ ጊዜ ነው ያ Army Boy Scouts ትዝ ያለኝ። ልጆቹ ቆንጆ ዩኒፎርም ነው የሚያለብሷቸው። ልጆቹን ቆንጆ ዩኒፎርም ነው የሚያለብሷቸው። ትከሻቸው ላይ የሚያደርጉት ምልክት በዚያ ዕድሜ ላለ ታዳጊ ሁሉ ያጓጓል። ደሞዝ ይከፈላቸዋል። ቀለብ ይሰጧቸዋል። ትምህርት ቤት እንደ ማንኛውም ልጆች ሂደው ይማራሉ። ዓላማው እነዚህን ልጆች አስተምሮ ሲያድጉ ለሚገቡባቸው የኦፊሰር፣ የሕክምና፣ የሬዲዮ ኦፕሬተርነትና የመሳሰሉ ትንሽ technical ለሆነ ወታደራዊ ሙያ ማዘጋጀት ነው። በ1947 ዓ.ም. ወደዚያ ሄድኩና አመለከትኩ። እንዳገኙኝ አንተማ አብዛኛውን ጨርሰሃል አሉኝና በደስታ ተቀበሉኝ። ከሌሎች የስካውት ስልጠናዎች ጎን ለጎን ትምህርቴን መከታተል ቻልኩ። ማረፊያም አገኘሁ፣ ተገላገልኩ።